ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። ዓለም ኢራን አሜሪካ ለፈጸመችው የቦምብ ጥቃቶች የምትወስደውን የበቀል እርምጃ ትቀጥላለች በሚል አሁንም እየጠበቀ ነው። የሳይበሩ ዓለም ከዚህ ቀደም አደጋና የመረጃ ምዝበራ እንዲሁም ምንተፋ በመፈጸም ታሪክ ካላት አገር ሊደረጉ የሚችሉ የመረጃ ጠለፋዎችን በንቃት እየተከታተለ ነው። የኢራን መህር የዜና አገልግሎት በአሜሪካ መሰረተ ልማት ላይ ከፍተኛ የሆነ የሳይበር ጥቃት በመፈጸም ምላሽ ለመስጠት ንግግር እየተደረገ መሆኑን ዘግቧል። ኢራን በአሜሪካ፣ በእስራኤል ወይም በአጋሮቻቸው ላይ የሳይበር ጥቃት ዘመቻ ብትጀምር ምን ማድረግ ትችላለች? መደበኛ በሆነ ውጊያ ቢሆን የሚኖረውን ወታደራዊ ምላሽ የሀገሪቱን ተዋጊ ጀቶች፣ ታንኮች አሊያም የሚሳኤል ክምችቶችን በመቁጠር የኢራንን አቅም መገምገም ይቻላል። በሳይበር ዓለም ግን የሳይበር ጥቃት እስካልተፈጸመ ድረስ አገሪቱ ምን ማድረግ እንደምትችል ማወቅ ከባድ ነው። የኢራን የሳይበር መረጃ መንታፊዎች wiper የሚባል የጥቃት አይነት በመፈጸም የሚታወቁ ናቸው። የመረጃ ቀበኛ ወይም ድርጅት የኢንፎርሜሽን ቴክኖሎጂ ሰብረው በመግባትና ቫይረሶችን በመልቀቅ ያገኙትን መረጃ ጠራርገው ያጠፋሉ። ሁሉም ኢሜሎች፣ ሰነዶች፣ ምስሎች እና ቪዲዮዎች እልም ብለው ይጠፋሉ። መረጃን ጠራርጎ ማጥፋት ዓላማው ግልጽ ውድመት ማድረስ ነው። መረጃን መስረቅ አሊያም ይዞ ገንዘብ መጠየቅ ዓላማቸው አይደለም። ኢራን እንዲህ አይነት በርካታ ጥቃቶችን በመሰንዘር የምትወነጀል ሀገር ናት። በጣም የምትታወቅበት እንደ አውሮፓውያን በ2012 በሳውዲ አረቢያው የነዳጅ ዘይት ኩባንያ አራምኮ ላይ የፈጸመችው ነው። ኢራን የለቀቀችው ሻሙን የተሰኘ ቫይረስ 30 ሺህ ኮምፒውተሮችን አጥቅቶ ያገኘውን መረጃ ሁሉ ካጠፋ በኋላ ለሳምንታት ኩባንያውን ቀውስ ውስጥ ከቶት ቆይቷል። ከ2 ዓመት በኋላ የእስራኤል ጠንካራ ደጋፊ የሆነው አሜሪካዊው ቢሊዮነር ሼልደን አዴልሰን በላስ ቬጋስ በሚገኘው ማቋመሪያው ላይ በኢራን የቫይረስ ጥቃት ማጋጠሙን ተናግሮ ነበር። በቢሊዮነሩ ላይ የደረሰው የቫይረስ ጥቃት 40 ሚሊዮን ዶላር አስወጥቶታል። ከኢራን የተሰደዱ ዜጎችን ያስጠለለችው አልባኒያም በተደጋጋሚ የኢራን መረጃ መንታፊዎች ጥቃት ደርሶባታል። ከምንም በላይ የሚያስጨንቀው ኢራን በወሳኝ ብሔራዊ መሰረተ ልማት ላይ ጉዳት ለማድረስ ሞክራለች የሚለው ውንጀላ ነው። በአሜሪካና እስራኤል እንዲሁም በሳውዲ የውሃ ማጣሪያና ግድቦች በስርዓታቸው ላይ የኢራን መረጃ መንታፊዎችን አገኘን ብለዋል። የአሜሪካ cyber security ና የመሰረተ ልማት ደህንነት ኤጀንሲ የቀድሞ ኃላፊ ጀን ኢስተርሊ በአንድ ወቅት ሊከሰት ከሚችል የኢራን የሳይበር ጥቃት አሜሪካና አጋር ኃይሎች መከላከያቸውን ከፍ እንዲያደርጉ ጠይቀዋል። በቅርብ የእስራኤል ጥቃቶች የኢራን ሳይበር አቅም ጉዳት ደርሶበት እንደሆነ ግልጽ ባይሆንም ኢራን የሲቪል መሰረተ ልማቶች ላይ ያነጣጠረ አጸፋዊ እርምጃ የመውሰድ ታሪክ አላት። የውሃ ስርዓት፣ የፋይናንስ ተቋማት፣ የኃይል መስመሮች፣ የመንግስት አውታሮችና ከዚያ በላይ አላት ብሏል። በእንደዚህ አይነት ጥቃቶች ኢራን ከሩሲያም፣ ቻይናና ሰሜን ኮሪያ ጋር የምዕራቡ የሳይበር ስጋት ተደርጋ ትታያለች። እንደ ዓለም አቀፍ የስትራቴጂክ ጥናት ኢንስቲትዩት ኢራን በዓለም ደረጃ ሶስተኛ የሳይበር ኃይል ያላት ሀገር ናት። በ2021 የወጣው ይህ ግምገማ ጥቃት ለመፈጸም፣ ለስለላና ለመከላከያ ሳይበር መሳሪያዎችን ለመዋል ያላት አቅም ከሰሜን ኮሪያና ከጃፓን ጋር የሚመሳሰል ነው። የቤልፍ ብሔራዊ የሳይበር ኃይል ደረጃ ተመራማሪዎች በ2022 ባወጡት ዓለም አቀፍ ደረጃ ኢራንን 10ኛ ደረጃ ላይ አስቀምጠዋታል። ኢራን በሳይበር ኃይል ከአሜሪካ፣ ቻይና፣ ሩሲያ፣ እስራኤል ወይንም ከዩናይትድ ኪንግደም ግን ወደኋላ ያለች ናት። ከሳምንታት በፊት እስራኤል በኢራን ላይ ከጀመረችው ዘመቻ በኋላ የኢራን የሳይበር እንቅስቃሴ አነስተኛ ነው። በአሜሪካና እስራኤል ኩባንያዎች የበላይነት የሚመራው የሳይበር ደህንነት ኢንዱስትሪው ሊደርስ የሚችል የሳይበር ጥቃትን እያስጠነቀቀ ነው። ይሁን እንጂ ግጭቱ ከተቀሰቀሰ ወዲህ ከፍተኛ እንቅስቃሴ የታየው ከእስራኤል ጋር ግንኙነት አለው ከሚባለው ቡድን ነው። ስመ ገናና የሆነው ቡድን ለበርካታ ዓመታት በኢራን ላይ በጣም የተራቀቀ ጥቃት በመፈጸም ባለፉት ሳምንታት የኢራን ባንክ እንዲስተጓጎልና ከኢራን ግዙፍ የክሪፕቶ ከረንሲ ኩባንያ 90 ሚሊዮን ዶላር በመስረቅም ማውደሙ ተነግሯል። በግርድፉ አዳኝ ወፍ የሚባለው ቡድኑ እንደ አውሮፓውያን አቆጣጠር በ2022 የሰው ሕይወት አደጋ ላይ የጣለ የኢራንን የብረታ ብረት ስራ በመመንተፍ ግዙፍ ጉዳት አድርሷል። ኢራን የሳይበር ኃይል ለመሆን ወደ ልማት የገባችው እንደ አውሮፓውያን አቆጣጠር በ2010 በእስራኤልና አሜሪካ በደረሰባት የሳይበር ጥቃት የሀገሪቱ ኒውክሌር ማበልጸጊያ ጣቢያ ጉዳት ከደረሰበት በኋላ ነው። ከዚያን ጊዜ በኋላ ኢራን አቅሟን ያሳደገች ሲሆን ምን ያህል ጠንካራ እንደሆነች በቅርቡ ሊታይም ይችላል።
በአንድ ወቅትም አሜሪካ የኢራን መረጃ መንታፊዎችን ለጠቆመኝ 10 ሚሊዮን ዶላር እሰጣለሁ ማለቷ ይታወቃል። ሳይበር አቬንጀርን የሚል ስያሜ ያላቸው ኢራናውያን የእስራኤልና አሜሪካ ተቋማትን ኢላማ አድርገው መንቀሳቀሳቸውም ሲገለጽ ቆይቷል። አሜሪካ የኢራን መረጃ መንታፊዎችን ለጠቆመኝ 10 ሚሊዮን ዶላር እሰጣለሁ ነበር ያለችው። የአሜሪካ ፍትህ ቢሮ እንዳስታወቀው በተደጋጋሚ በተቋማት ላይ የበይነ መረብ ጥቃት በሚያደርሱ የኢራን ሳይበር ቡድን ላይ የእስር ማዘዣ አውጥቷል። ቢሮው አክሎም እነዚህ መሰረታቸውን ኢራን ያደረጉ የሳይበር ጥቃት ቡድን ያሉበትን ለጠቆመ 10 ሚሊዮን ዶላር በወሮታ መልኩ እከፍላለሁ ነበር ያለው። እንደ ሮይተርስ ዘገባ ይህ የመረጃ መንታፊዎች ቡድን በኢራን አብዮት ጥበቃ ስር የተደራጀ ሲሆን የአሜሪካና እስራኤል ተቋማትን በማጥቃት የሚታወቅ ነው። እስካሁን ባደረሳቸው የበይነ መረብ ጥቃቶችም ተቋማት መደበኛ ስራቸውን እንዳይሰሩ ማስተጓጎልን ጨምሮ ጥብቅ መረጃዎችን ሲመነትፍ እንደነበርም ተነግሯል። ስድስት አባላት ያሉት ይህ አደገኛ የመረጃ መንታፊዎች ቡድን በተለይም የእስራኤልና አሜሪካ የሎጂስቲክስ ተቋማትን ኢላማ ሲያደርግ እንደነበር በዘገባው ላይ ተመላክቷል። ግለሰቦቹ በአሜሪካና ሌሎች ወዳጅ ሀገራት ያሉ ንብረቶቻቸውን እንዳያንቀሳቅሱ እንዲሁም በእነዚህ ሀገራት ካሉ ዜጎች ጋር ግብይት እንዳያደርጉ ማዕቀብ ተጥሎባቸዋል። የአሜሪካው ማይክሮሶፍት ኩባንያ በአንድ ወቅት የኢራን መረጃ መንታፊዎች ጥቃት ለማድረስ ሙከራዎችን እያደረጉ መሆኑን አስጠንቅቆ ነበር። ከዚህ በተጨማሪም መሰረታቸውን ኢራን ያደረጉ የመረጃ ሰርሳሪ ቡድኖች ሰው ሰራሽ አስተውሎቶችን በመጠቀም ሐሰተኛ መረጃዎችን በስፋት የማሰራጨት ሙከራዎችን እያደረጉ እንደሆነም ተገልጾ ቆይቷል። ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። ትኩስ መረጃዎችን፣ የኪነ ጥበብ ዜናዎችንና ልዩ ልዩ ማህበራዊ ጉዳዮችን በየዕለቱ ለመከታተል የቁም ነገር ሚዲያ የዩቲዩብ ቻናልን subscribe ያድርጉ። ቪዲዮቻችንን ደግሞ like እና share በማድረግ ቤተሰብ ይሁኑ። ቁም ነገር ሚዲያ Official ብለውም በቲክቶክ follow ያድርጉን። ከልብ እናመሰግናለን። ቁም ነገር ሚዲያ ለቁም ነገር እንሰራለን።